ሰላም የተከበራችሁ ውድ ቤተሰቦች፣ ለዛሬም እንደተለመደው በአዲስ ታሪክ ወደ እናንተ ቀርበናል። የዛሬው ታሪካችንን የወሰድነው ጸሐፊ ገስጥ ተጫኔ ወይም ዘነበ ፈለቀ ከጻፉት ነበር ከተሰኘው መጽሐፋቸው ላይ የተወሰደ ይሆናል። የአረንጓዴው ዘመቻን አጀማመርና የሌተናል ኮሎኔል ጓድ መንግስቱ ኃይለማርያምን አዲስ መኖሪያ ቤት በተመለከተ እንዲህ በሚያምር ሁኔታ ጽፈው አስነብበውናል። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ፣ ቪዲዮን like እንድታረጉ እንዲሁም አዲሶች subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ ስል በአክብሮት ጠየቅኩኝ። መልካም ቆይታ። መስከረም 3 ቀን 1971 የኩባው ፕሬዝዳንት ዶክተር ፊደል ካስትሮ ሩዝ በክብር እንግድነት በተገኙበት ታላቅ ወታደራዊ ሰልፍ ታየ። ሰልፈኛው ሰራዊት የሶማሊያ ጦር ኃይል፣ የሻቢያ፣ የጀብሃ፣ የወያኔ፣ የኢዲዩ፣ የኢህአፓና ወዘተ አርማዎችንና ሰንደቆችን እየሰባበረ መሬት ላይ ጥሎ እየረገጠ አለፈ። ድርጊቱ ከእንግዲህ በኢትዮጵያ ምድር ጦርነት አብቅቷል የሚል መልእክት እንዲያስተላልፍ የተፈለገ ይመስላል። ሊቀመንበር መንግስቱ በዕለቱ ባሰሙት ንግግር ከእንግዲህ ወዲህ በዚህ በመስቀል አደባባይ በሀገራችን ሜዳዎችና ሸለቆዎች ታንኮች ሳይሆኑ የእርሻ ትራክተሮች ያጓሩበታል። በአንድ እጃችን ጠመንጃ፣ በሌላ እጃችን የምርት መሳሪያ ይዘን ወደ ልማት እንዘምታለን በማለታቸው ጦር አዝማችነታቸው አብቅቶ ፊታቸውን ወደ ልማት እንዳዞሩ ተገመተ። ይህን መናገራቸው መጥፎ አልነበረም። በሰልፉ ትርኢት ላይ የተቃዋሚ ኃይሎች አርማዎች በወታደሮች ጫማ መረገጣቸው ግን ዳልቻ ፕሮፓጋንዳ ነበር። ይልቁንም ይህ በመደረጉ እንደገና ጠንክረው እንዲነሳሱ እልህ የሆናቸው ይመስላል። አንዳንዶቹ ተቃራኒ ኃይሎች ወዲያውኑ ድምጻቸውን አሰሙ። ለምሳሌ የድል ሰልፍ በታየበት ሳምንት ውስጥ ሻቢያ የምጽዋን መንገድ እንደገና ዘጋ። በአፋቤት በቃሮራና በናቅፋ አካባቢዎች አዲስ ውጊያ ከፈተ። ከአንዳንድ አረብ ሀገሮችም እርዳታ ጎረፈለት። ይህም ኢትዮጵያ በፍጹም ፊቷን ወደ ልማት እንዳታዞር እንቅፋት ለመፍጠር ጽኑ ዓላማ ያላቸው ሀገሮችና በየአደባባዩ ኢምፔሪያሊዝም ይውደም እያልን ሳንታክት ያወገዝነው አሜሪካ ደርግና ሶሻሊዝም መሪው ሊቀመንበር መንግስቱ ኃይለማርያም እድሜ እንዳይኖራቸው ወስነው የተቀናጀ ዘመቻ እያካሄዱ መሆናቸውን ግልጽ ያደረገ ነበር። ጥቅምት 19 ቀን 1971 ብሔራዊ አብዮታዊ የምርት እድገት ዘመቻና ማዕከላዊ ፕላን መመሪያ በአዋጅ ተቋቋመ። ከዚያም ከቀዩ ወይም ከአብዮቱ ባንዲራ ጎን አረንጓዴ ባንዲራ ይውለበለብ ጀመር። የማህተሞች ቀለም፣ የመጽሔቶች ሽፋን፣ የምሰሶዎች ቅብ ሁሉ አረንጓዴ ሆነ። ግጥሞች፣ ዘፈኖችና መዝሙሮች ሁሉ ለአረንጓዴው ለአረንጓዴው ዘመቻ የሚሉ ሆኑ። በእውነት ዘመቻውን ለማስፈጸም ከመፈክሩ፣ ከግጥሙ፣ ከልዩ ልዩ ድርሳናትና ከህዝቡ ጉልበት በቀር ሌላ ሀብት አልነበረም። ይህ ሲታሰብ የዘመቻ መምሪያው ማቋቋሚያ አዋጅ ከፕሮፓጋንዳ ያለፈ ሚና ይኖረዋል ብሎ ማመን ያስቸግር ነበር። ሆኖም ሊቀመንበር መንግስቱ መደራደሪያና መፈራረሚያ ሰነዶቻቸውን በሻንጣ አጭቀው ሚኒስቴሮቻቸውን አስከትለው ህዳር 3 ቀን 1971 የወዳጅ አጋሮችን ሊጎበኙ ወደ አፍሪካና አውሮፓ ተጓዙ። የፕሮቶኮል ሹሙ ሻለቃ ፍስሐ ገዳና የደርግ ጽሕፈት ቤት ኃላፊ ኮሎኔል ፋንታይ ይህደጎ ቀደም ብለው አስበውበት የደርጉን ዋና ጸሐፊ ሻለቃ ፍቅረ ስላሴን አሳምነው ኖሮ ከንድፍ ጀምሮ እስከ ግንባታ ቁሳቁስ ማሰባሰብ ድረስ ለቤት ግንባታ አስፈላጊ የሆነ ቅድመ ዝግጅት ሲያካሂዱ ሰንብተው የሊቀመንበሩ እግር ከአዲስ አበባ በለቀቀ ማግስት የመኖሪያ ቤታቸው ግንባታ እንዲጀመር ለኪራይ ቤቶች አስተዳደር ዋና ስራ አስኪያጅ ለኮሎኔል ሰለሞን ወልደ ኪሮስ ትዕዛዝ ሰጡ። ሊቀመንበር መንግስቱ ይኖሩባት የነበረችው ቤት ለአንድ ኮሎኔል መኖሪያ አታንስም አትበዛም ነበር። ለአንድ ርዕሰ ብሔር መኖሪያነት ግን በእርግጥ የኩሽና ያህል የምትቆጠር ትንሽ ነበረች። ስለዚህ ሻለቃ ፍስሐ ገዳና ኮሎኔል ፋንታይ ይህደጉ ለርዕሰ ብሔር የሚመጥን ቤት እንዲይዙ ወይም ወደ ብሔራዊ ቤተ መንግስት እንዲዛወሩ አጥብቀው ይጎተጉቷቸው ነበር።
እርሳቸው ግን በያዙት ረግተው ቆዩ። እንግዲህ ከዚህ በኋላ ነበር ድሮስ የንትን ስጋ በሚል ሐሜት ያብጠለጠሏቸው። ገበናን ጓዳ ጎድጓዳን ያወቀ የቅርብ ወዳጅ ሲያማ ደግሞ አጥንት ይሰብራል። ለዚህም ነው ከጠላትህ አንድ ጊዜ ከወዳጅህ ግን ሺህ ጊዜ ተጠንቀቅ የሚባለው። እርሳቸው ተስማሙም አልተስማሙም እነ ሻለቃ ፍስሐ ገዳ የራሳቸውን እርምጃ ወሰዱ። በታላቁ ቤተ መንግስት ባህታ ገዳም አጠገብ ከሊቀመንበሩ መኖሪያ ቤት ጋር ተያይዞ ምን በመሰራት ላይ እንዳለ ያወቀ አልነበረም። እርግጥ አንድ አፈር ገልባጭ ካሚዮን በቤተ መንግስቱ ዋና በር አፈር እየጫነ ወደ ውጭ ይፈተለካል። ሲመለስ ደግሞ ድንጋይ ጭኖ ይገባል። አንድ ሌላ ገልባጭ ካሚዮን ደግሞ በዳግማዊ ምኒልክ መታሰቢያ አረጋውያን መጦሪያ ቤት ወይም ከቀሳውስት ዜማ መማሪያ ቤት ፊት ለፊት ከቤተ መንግስቱ ግንብ ሰሜን በኩል አዲስ በተቀደደ በር ሌሎች የግንባታ ቁሳቁሶችን ጭኖ ከውጭ ወደ ውስጥ ይገባል። ሲመለስ አፈር ጭኖ ይወጣል። አመሻሽ ላይ ኮሎኔል ፋንታዬ ይህደጉና ኮሎኔል ሰለሞን ወልደ ኪሮስ ቀኑን ሙሉ የተከናወነውን ለመጎብኘት የካሚዮኖቹ እንቅስቃሴ ወደሚታይበት አካባቢ ብቅ ይላሉ። በዚህ አይነት ሁኔታ በዚህ አካባቢ የሚከናወነው ተግባር ሌሊት በመብራት ጭምር ያለማቋረጥ መካሄዱን ቀጠለ። ሊቀመንበር መንግስቱ በታንዛኒያ የጀመሩትን ጉብኝት ቀጥለው ናይጄሪያ፣ ሶቪየት ህብረት፣ ምስራቅ ጀርመን፣ ቼኮስሎቫኪያ፣ ሃንጋሪ፣ ሮማኒያ፣ ዩጎዝላቪያና ፖላንድን አዳርሰው ልዩ ልዩ የተራድኦና የብድር ስምምነቶችን ተፈራርመው ከአንድ ወር በኋላ ታህሳስ 4 ቀን 1971 አመሻሹ ላይ ወደ አዲስ አበባ ተመለሱ። ታላቁ ቤተ መንግስት ውስጥ በሚገኘው ካፍቴሪያ ከረምቡላና ሌላም ጨዋታ ይዘን በመዝናናት ላይ የነበርን ካድሬዎችንና ሚኒስቴሮችን ኮሎኔል ፋንታዬ ይህደጉ ጓድ ሊቀመንበር እየመጡ ስለሆነ እንቀበላቸው ስላሉን ከካፍቴሪያ ወጥተን ወደ መኖሪያ ቤታቸው በሚወስደው አስፓልት መንገድ ላይ ቆመን ጠበቅናቸው። ጓድ ሊቀመንበርን ከተቀበልናቸው በኋላ እቤታቸው እናደርሳቸዋለን፣ እራት ከሳቸው ጋር እንበላለን ብለው ኮሎኔል ፋንታዬ በቅድሚያ ያሳወቁን። ወዲያው ሊቀመንበር መንግስቱ ደረሱ። ከመኪናቸው ወርደው ሁላችንንም ጨበጡን። አቀባበላችን የሥነ ስርዓት ግርግር የሌለው በመሆኑ ቤተሰባዊ መልክ ነበረው። እርሳቸውም በዚህ አቀባበላችን የተደሰቱ ይመስላሉ። አየር ማረፊያ የተቀበሏቸው የደርግ ቋሚ ኮሚቴ አባላትና ሚኒስቴሮች አብረዋቸው ነበሩ። ከዚያም በኮሎኔል ፋንታዬ በተነገረን መሰረት አጅበናቸው ወደ ቤታቸው አመራን። እርሳቸው እኛን አክተልትለው ወደ መኖሪያ ቤታቸው ሲያመሩ ኮሎኔል ፋንታዬ ይህደጎ ወደ ሌላ አቅጣጫ መሯቸው። በመደናገር አኳኋን ተከተሏቸው። ከዚያም ከአንድ አዲስ ህንፃ በራፍ ላይ ሲደርሱ የበለጠ ግራ ተጋብተው ቆም አሉ። የፕሮቶኮል ሹም ሻለቃ ፍስሐ ገዳ ጓድ ሊቀመንበር አዲሱ መኖሪያው ብለው በእጃቸው እያመላከቱ ወደ ውስጥ እንዲዘልቁ ጋበዟቸው። እርሳቸው እየተደነጋገሩ ወደ ውስጥ ዘለቁና በፕሮቶኮል ሹሙ አስተባባሪነት ርዕሰ ማዕዱን ያዙ። የተቀረነውም እንደ ደረጃችን ቦታ ቦታችንን ያዝን። በሻምበል ፍቅረ ስላሴ ይመስለኛል የእንኳን ደህና መጡ ንግግር ከተደረገ በኋላ ሊቀመንበር መንግስቱ ይህ ቤት በዚህ ሁኔታ ይሰራል ብዬ አልጠበቅኩም ነበር ብለው የጀመሩትን ተናግረው ሳይጨርሱ ኮሎኔል ፋንታዬና ኮሎኔል ሰለሞን ወልደ ኪሮስ ከተቀመጡበት አካባቢ ጭብጨባ ተሰማ። አስፈላጊነቱ ብዙም ባይታየንም የሰማነውን ጭብጨባ ተቀብለን በጭብጨባቸው አደመቅነው። ጭብጨባው ጋል እንዳለ ሊቀመንበሩ መናገራቸውን ቀጥለው እኔ ምን እንደምል አላውቅም ብለው በመናገር ላይ እንዳሉ አሁንም ጭብጨባ አቋረጣቸው። እርሳቸው እንዲናገሩ አለመፈለጉ ስለገባቸው በሉ ጓዶች መልካም ራት ብለው ንግግራቸውን ዘጉ። በእርግጥም ንግግራቸው አለመፈለጉ ግልጽ ነበር። ነገር ግን በምን ምክንያት እንዳይናገሩ እንደተፈለገ ግልጽ አልነበረም። ምናልባት አጀማመራቸው ወደ ወቀሳ የሚያመራ መስሏቸው ስለሰጉ ወቀሳውም በእኛ ፊት እንዳይሆን ለመከላከል የፈጠሩት ዘዴ ይሆናል ብዬ ገምቻለሁ። ይሁን እንጂ ሊቀመንበር መንግስቱ ጥቂት የመግደርደር ቃላትን ከመሰንዘር አልፈው ያን የመሰለ ቤት ለምን ተሰራ ብለው የከረረ ወቀሳ ይሰነዝራሉ ብሎ ማሰብ ይቸግራል።
ከውጪ ሲገባ መዳረሻውና እራት ከተበላበት ሰፊ የመመገቢያ ክፍል በቀር ያየሁት ነገር ስለሌለ ስለ ዝርዝር አሰራሩ መግለጽ ቢያዳግተኝም አብዛኛው አካሉ ወደ መሬት ውስጥ የተገነባ እንደሆነ እርግጠኛ ነኝ። ስለዚህ ብዙዎቹ ክፍሎች ከመሬት በታች መሆናቸው አያጠራጥርም። የተዋጣለት ውቅሩና የውስጥ ውበቱ ሲታይ በአንድ ወር ጊዜ ውስጥ ተሰራ ብሎ ማመን ይቸግራል። ከሁሉም በላይ ደግሞ ለደህንነት አስተማማኝነቱ በኢትዮጵያ አቅም እንከን የለውም። ባጠገቡ ለልዩ ረዳቶቻቸው ለሻምበል መንግስቱ ገመቹ፣ ለፕሮቶኮል ሹሙ ለሻለቃ ፍስሐ ገዳ፣ ለሶስቱ ታማኝ አንጋቾችና ለሹፌራቸው ከነ ቤተሰቦቻቸው የሚኖሩበት ቤቶችም ተገንብተዋል። ሊቀመንበር መንግስቱ ጥንስሱን አወቁም አላወቁም ያቺን አነስተኛ የድሃ ቤታቸውን የሚያስንቅ መኖሪያ ቤት በዚህ ሁኔታ ተገነባ። ሰንበት ብሎም አንዳንድ የደርግ ቋሚ ኮሚቴ አባላትና ሚኒስቴሮች አረንጓዴው ዘመቻ በጓድ ሊቀመንበር መኖሪያ ቤት ግንባታ ተጀመረ የሚል ቀልድ አውጥተው ሲወረውሩ ሰነበቱ።